አንቺ የኖህ መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ ድንግል ላመስግንሽ ድኜ ከህመሜ ድንግል ላመስግንሽ ድኜ ከህመሜ።
የሐዲስ ኪዳን ደብረ ሲና። የሰናፍጭ ቅንጣት ታህል እምነት አጣን እንጂ ነቅለን ወደ ሀገራችን ከምናስገባቸው ተራሮች አንዱ የታቦር ተራራ በሆነ ነበረ። ነገሩ እንዲህ ነው። አይሁድ እኛ የሙሴ ደቀ መዛሙርት ነን፣ እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም ብለው ክርስቶስን ሊያቃልሉ ሞክረው ነበረ። ዛሬ በደብረ ታቦር የተከናወነውን ቢያውቁ ምን ይሉ ይሆን? እነርሱ ሕጉን እንጠብቃለን ብለው የሚመኩበትና የእርሱን ሕግ እየጠቀሱ ክርስቶስን ሊነቅፉ የሚሞክሩት ሙሴ ዛሬ በደብረ ታቦር ከጌታ ፊት በፍርሃት ቆመ። አይሁድ ይህንን ቢያዩ ምን ይሉ ይሆን? ፈሪሳውያን ሆይ ወደ ደብረ ታቦር ብቅ ብትሉ የእርሱ ደቀ መዛሙርት ነን ብላችሁ የምትመኩበት ሙሴን የክርስቶስ ደቀ መዝሙር ሆኖ ታገኙታላችሁ። የሕግ ፍጻሜ ክርስቶስ የሕጉን ተቀባይ ሙሴን ጠርቶ እያነጋገረው ነው። ሙሴም በሲና ተራራ በዛፍ ላይ ሲነድ ካየው እሳት ጋር እየተነጋገረ ነው። አይሁድ ሆይ በጌታ ፊት በትሕትና ብትቀርቡ ኖሮ የት እንደተቀበረ እንኳን የማታውቁትን ሙሴ ለማየት በታደላችሁ ነበረ። የሙሴን መጽሐፍት በቃላችሁ የምታውቁ ሕግ አዋቂዎች ሆይ እናንተ ቁጭ ብላችሁ ክርስቶስ ለሦስት ትሑታን ዓሣ አጥማጆች ሙሴን እያሳያቸው ነው። ኤልያስ ይመጣል የምትሉ ጻፎች ሆይ የክርስቶስ ደቀ መዛሙርት ብትሆኑ ኖሮ ኤልያስን በደብረ ታቦር ተራራ ባያችሁት ነበረ። ደብረ ታቦር ብትገኙና ኤልያስን ብታዩት ኖሮ መስቀሉ ስር ቆማችሁ ኤሎሄ ሲል ስትሰሙ ኤልያስን ይጠራል ያድነው እንደሆነ እናያለን ብላችሁ ባልሰማ ጆሮአችሁ ከፈጣሪ ጋር አትጣሉም ነበረ። ደብረ ታቦር የሐዲስ ኪዳን ደብረ ሲና ሆነች። ሙሴ ሕዝቡን ከተራራ በታች ትቶ ከኢያሱና ከወንድማማቾቹ አብዩድና ናዳብ ጋር ወደ ሲና ተራራ ይወጣ እንደነበረ ክርስቶስም ከጴጥሮስና ከወንድማማቾቹ ያዕቆብና ዮሐንስ ጋር ወደ ታቦር ተራራ መጣ። ሙሴ በሲና በደመና መካከል የእግዚአብሔርን ድምፅ እንደሰማ በታቦርም የአብ ቃል ተሰማ። የታቦር ድምፅ ግን እንደ ሲና ባሪያዬ ሙሴ የሚል ሳይሆን የምወደው ልጄ የሚል ነበረ። ሙሴ በሲና ተራራ ባየው የእግዚአብሔር ክብር ምክንያት ፊቱ እስራኤል ተሸፈንልን እስከሚሉት ድረስ አበራ። የታቦር ተራራ ግን የተለየ ነበረ። ብርሃኑ ከውስጡ የፈለቀው ጌታ ፊቱ ከሙሴ ይልቅ አበራ። በልብሱ እንዳይሸፍነው ልብሱም ብርሃን ነበረና ተማሪዎቹ ወደቁ። ታቦር እንዴት ያለች እግዚአብሔር የወደዳት ተራራ ናት! ደብረ ዘሰምሮ እንዲል ሐዋርያትና ነቢያት በአንድነት ቆሞ የሚተያዩባት፣ ብሉይና ሐዲስ የተዋወቁባት፣ ጥላና አካል የተጋጠሙባት ይቺ ተራራ እንዴት የተመረጠች ናት! ታቦርና አርሞንየም በስምህ ደስ ይላቸዋል እንደተባለ ነቢያትና ሐዋርያትን በግራ በቀኙ አድርጎ በሰማያዊ አባቱ የምወደው ልጄ ተብሎ ሲጠራ ስሙን ሰምታ ታቦር ምንኛ ደስ ይላት ይሆን? የሰናፍጭ ቅንጣት ታህል እምነት አጣን እንጂ ነቅለን ወደ ሀገራችን ከምናስገባቸው ተራሮች አንዱ ታቦር በሆነ ነበረ። በታቦር ተራራ ሐዋርያትና ነቢያት በአንድ ወንበር ከሊቀ ሊቃውንት ክርስቶስ ትምህርት ተምረው ተመለሱ። ሐዋርያቱ የነቢያት ጌታ መሆኑን ሲማሩ፣ ነቢያቱ ደግሞ የሐዋርያት አምላክ መሆኑን አወቁ። ነቢያት ደክሞ የዘሩትን ከሚያጭዱ አጫጆች ሐዋርያት ጋር ተዋወቁ። ነቢያት አምላክነቱን ያውቃሉ፣ ሐዋርያት ደግሞ ሰውነቱን ያውቃሉ። በታቦር ተራራ ግን አዲስ ትምህርት ተማሩ። ቅዱስ ኤፍሬም እንዲህ እንዳለ፣ ነቢያቱ አይተውት የማያውቁትን ሰውነቱን አይተው ተደሰቱ። ሐዋርያቱ አምላክነቱን አይተው ተደሰቱ። ሐዋርያት ደነገጡ፣ እነርሱ ባልነበሩበት በዮርዳኖስ የተናገረውን የእግዚአብሔር አብን ድምፅ በታቦር ተራራ ሰሙ። ጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ ያለው በሰማይ ያለው አብ ገልጦለት ነበረ። አሁን በልቡ ያንን ቃል ያስቀመጠውን የአብን ድምፅ ሰምቶ አለቱ ስምዖን በፍርሃት ወደቀ። የጌታን ፊት አብርቶ ሲያይ ሳያይ ያመነውን አምላክነቱን አወቀ። ሐዋርያት በአንድ ቀን ሁለት ፀሐይ ወጥቶ አዩ። አንደኛው የተለመደችው ፀሐይ ስትሆን፣ ሁለተኛው ደግሞ የሚያበራው የጌታ ፊት ነበር ይላል ቅዱስ ኤፍሬም። እውነትም ስሙን ለሚፈሩ ሐዋርያት የጽድቅ ፀሐይ ክርስቶስ በታቦር ተራራ ላይ ወጣላቸው። ቅዱስ ኤፍሬም በታቦር ተራራ ነቢያትና ሐዋርያት መገናኘታቸውን እንዲህ ሲል ያደንቃል። የብሉይ ኪዳን ጸሐፊዎች የሐዲስ ኪዳን ጸሐፊዎችን አዩ። ቅዱስ ሙሴ ቅዱስ ጴጥሮስን አየው። የአብ እንደራሴ የወልድን አገልጋይ ተመለከተው። የብሉይ ኪዳኑ ድንግል ኤልያስ የሐዲስ ኪዳኑን ድንግል ዮሐንስን አየው። በእሳት ሰረገላ ላይ የተሳፈረው ኤልያስ ወደ እሳታዊ ክርስቶስ ደረት የተጠጋውን ዮሐንስን አየው። የታቦር ተራራ የቤተ ክርስቲያን ምሳሌ ሆነ። ክርስቶስም ሁለቱን ኪዳናት አዋሃዳቸው። ሐዋርያት ወድቀው የምወደው ልጄ ይህ ነው እርሱን ስሙት የሚል ቃል ከሰሙ በኋላ ሲነሱ ከክርስቶስ ብቻ በቀር ማንንም አላዩም። በእርግጥም የምወደው ልጄ ይህ ነው ተብለው ማሳሰቢያ ከተሰጣቸው በኋላ ቀና ሲሉ ማግኘት ያለባቸው የሚወደው ልጁን ክርስቶስን ብቻ ካልሆነ አዋጁ ስለማን እንደሆነ ግራ ይገባቸው ነበር ይላል ማር ኤፍሬም። ሐዋርያት ቀና ሲሉ ሙሴ የለም፣ ኤልያስም የለም። ለነገሩ ከሙሴ ከኤልያስም የሚልቀው ጌታ ከእነርሱ ጋር ካለ ምን ይፈልጋሉ? ባልወለደው ፈርዖን የልጅ ልጅ ተብሎ ከተጠራው ሙሴ ይልቅ ባልወለደው ዮሴፍ የዮሴፍ ልጅ ተብሎ የተጠራው ክርስቶስ ከእነርሱ ጋር ነው። ከፈርዖን ሰይፍ ተርፎ እስራኤልን ነፃ ካወጣው ሙሴ የሚበልጠው ከሄሮድስ ሰይፍ ተርፎ ዓለምን ነፃ ያወጣው ክርስቶስ ከእነርሱ ጋር አለ። እናቱ ሞግዚቱ ሆና ካሳደገችው ሙሴ በላይ እናትና ገረድ ማርያም ደስ ብሏት ያሳደገችው ክርስቶስ አይሻላቸውምን? ግብፃዊውን ገድሎ ለማንም አትናገሩ ከሚለው ሙሴ ይልቅ ዕውራንን አብርቶ ለምጻምን አጽንቶ ፊቱን እንደ ፀሐይ አብርቶ ለማንም አትናገሩብኝ የሚለው ክርስቶስ አብረዋቸው ካለ ምን ይፈልጋሉ? የቆምህበት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ተብሎ ከተነገረው ሙሴ ይልቅ የጌታ እግር በሚቆምበት እንሰግዳለን፣ የጫማህን ጠፍር እንኳን ልፈታ አይገባኝም የተባለ የተዘመረለት ክርስቶስ ከእነርሱ ጋር ነውና ለሦስቱ ደቀ መዛሙርት የሙሴ መሄድ አላስደነቃቸውም። ኤልያስንም ስላላዩ አላዘኑም። በእሳት ሰረገላ ከሄደው ኤልያስ በላይ ልብሱ እሳት ቀሚሱ እሳት የሆነው አምላክ ከእነርሱ ጋር ነው። ኤልያስ ለደቀ መዝሙሩ ወደ ሰማይ ሲሄድ መጎናጸፊያውን ትቶለት ሄዶ ነበረ። የሐዋርያት መምህር ክርስቶስ ግን ሲያርግ ልብሱን አልወረወረላቸውም። ቅዱስ ዮሐንስ አፈወርቅ እንዳለ እርሱ ሲያርግ ለደቀ መዛሙርቱ የተወላቸው ልብሱን ሳይሆን ቅዱስ ሥጋውንና ክቡር ደሙን ነው። ስለዚህ ኤልያስ ቢሄድ ሙሴም ቢሰወር ደቀ መዛሙርቱ ጌታችንን ከበው ከታቦር ተራራ በደስታ ወረዱ። ጻፊ ዲያቆን ሄኖክ ኃይሌ።